የተከበራችሁ አድማጮች፣ ዛሬ የወጣው አዲስ መረጃ አለ። በአማራ የአማራ እናት የመሪ መካን አለመሆኗን ለማብሰር በድጋሚ እዚሁ ተገኝተናል ብለዋል አቶ ደመቀ መኮንን። የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር አቶ ደመቀ መኮንን በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ድንቁ በዓለ ሹመት ላይ ተገኝተው ንግግር አድርገዋል። በንግግራቸው ከ5 ወራት በፊት በዚሁ ቦታ የቀድሞ ርዕሰ መስተዳድር ዶክተር አምባቸው መኮንን በዓለ ሹመት ላይ መታደማቸውን አስታውሰው፣ ከጥቂት ሳምንታት በፊት ባልጠበቅነው ሁኔታ ወንድሞቻችን ተነጥቀናል፣ አንብተናል። ግን አንገታችንን ደፍተን አልቀረንም። የአማራ እናት የመሪ መካን አለመሆኗንም ለማብሰር በድጋሚ እዚሁ ላይ ተገኝተናል ሲሉ ተደመጡ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ዛሬም የአማራ ሕዝብ ከሌሎች ሕዝቦች ጋር በመሆን የጀመረውን ትግል በልጆቹ ሞት እንደማይቆም ለማሳየት ሕይወት ይቀጥላልና እነሆ በአዲስ የሕይወት ጅማሮ ተነስተናል ነው ያሉት አቶ ደመቀ። ለመሪዎቹ የመሳሳት ዕድል ጭምር በመስጠት እየተከታተለ ትልልቅ ሀሳቦችን የሚለግስ ህብረተሰብ እንደሚያስፈልጋቸው ያመለከቱት አቶ ደመቀ፣ መሪዎቹ የሚነሱትም የሚወድቁትም ከህብረተሰቡ ለሚነሱ ጥያቄዎች በሚሰጥ ምላሽ በሚፈጠር የመርካትና ያለመርካት ሁኔታ በመሆኑ ህብረተሰቡ የሚያስፈልጋቸውን ሁሉ ሊያግዛቸው እንደሚገባ አመላክተዋል። በታሪክ ሰንሰለት በርካታ ውጣ ውረዶች እንደ ሀገር ማለፍ መቻሉን ያመላከቱት አቶ ደመቀ በፈታኝ ሁኔታ ሁሉ ሀቀኝነትና የሞራል ልዕልና አብረውን ነበሩ አሉ። አቶ ደመቀ መኮንን የማህበራዊ ጉዞ መነሻና መድረሻ ማህበራዊ እሴት፣ የሞራል ልዕልናና ለእውነት መቆም መሆኑን በማመልከት የአማራ ህዝብ ያጋጠመውን ከባድ ችግር ኪሳራ ለመቀነስ እነዚህ የሞራል እሴቶቹ እንዳገዙት አመልክተዋል። እንዲጠብቁትም አሳስበዋል። አሁን ላይ ከሩቅም ቢሆን እየታየ ያለ የሞራል እሴቶች መሸርሸርና ለእውነት ያለመቆም መሆኑን በማመልከት ሊታረም እንደሚገባ ተናግረዋል። ስለ እውነት መቆምንና የሞራል እሴትን መጠበቅ ማስቀጠል እንደሚገባም መክረዋል። እንደ ሀገር የዚህ ቀጠና ዝሆን ብንሆንም አንድም ሀገር ወረንም ተወረንም አናውቅም። የሞራል ልዕልናችን ማሳያ ነው። ይህም ለትውልድ ልናሻግረው ይገባል። ጥላቻን፣ መገዳደልን፣ መጠፋፋትን በእንጭጩ ልንቀጨው እና በእውነት አደባባይ ቆመን ልንፋረደው ይገባል አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን። እኩልነት የሰፈነባት፣ ዲሞክራሲ ያበበባት ሀገር መገንባት እንደሚገባ የተናገሩት አቶ ደመቀ በአስቸጋሪና በአስጨናቂ ጊዜ የጨለማ ጊዜ ብርሃን፣ የለውጥ አቀጣጣይ መሪዎች እጅግ አስፈላጊ ናቸው። ከእኛ በፊት የነበሩት በዚሁ መልኩ ሀገር አስረክበውናል። ዛሬም ትናንት ያጣናቸውን መሪዎች በመተካት ግዴታ ውስጥ ሆነን ተተኪዎችን አምጥተናል በማለት የማህበራዊ እሴትን ቀጣይነት አመልክተዋል። አዲሱ ርዕሰ መስተዳድር በመሆን የተተኩት አቶ ተመስገን ጥሩነህ እና የአማራ ዲሞክራሲያዊ ፓርቲ አዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለው ከህዝብ ጋር እጅ ለእጅ ተያይዘው ወደፊት እንደሚዘልቁ እንደሚተማመኑባቸውም አስታውቀዋል። የብርቱ አርሶ አደር ልጆች ስለሆኑና ባለፉት ዓመታት እየተፈተኑ ስለሆነ በውጤታማነት እንደሚወጡ እተማመናለሁ። ለክልላችንና ለሀገራችን እድገት የቆማችሁ ሁሉ ከጎናቸው እንድትሰለፉ ጥሪዬን አስተላልፋለሁ። መደበኛ ህይወት በተስፋ እንደሚያንሰራራ በችግራችን ጊዜ ከጎናችሁ ለሆናችሁ የክልሎችና የፌዴራል መሪዎች፣ ህዝቦችም አመሰግናለሁ ሲሉ ተናገሩ ምክትል ጠቅላይ ሚኒስትር ደመቀ መኮንን።